በትዳራችን ውስጥ ወይም ደግሞ በጋብቻ እየኖርን ልጆችን ወልደን ሊሆን ይችላል፣ ያልወለዳችሁም ትኖራላችሁ። እና ትዳር ላይ ሆነን ግን ደግሞ በመካከላችን ፍቅር አለመኖሩን የሚያሳዩ ምልክቶች አሉ። ምናልባትም ዝም ብለን የደባል ኑሮ አለ አይደለ? ወንድና ሴት ወይም ደግሞ ሴትና ሴትም እንዲሁ ወንድና ወንድ ደባል የቤት ኪራይ share አድርገው ለመኖር ወይም ደግሞ በቃ እሷ እንደተመላላሽ ሰራተኛ እያበሰለችለት ምናምን ትኖራላችሁ። ግን ትዳራችን ውስጥ ፍቅር የለም። ፍቅር የሚመስሉ ነገሮች ፍቅር ያልሆኑ ነገሮች፣ እንፋቀራለን ብለን አንዳንዴ ራሳችንን እንጠይቃለን። እንዴት ነው ሚስቴ ታፈቅረኛለች? እኔስ እወዳታለሁ፣ አፈቅራታለሁ ምናምን እያልን ራሳችንን በመጠየቅ ግራ የተጋባን ሰዎች አለን። ዛሬ በጋብቻ ውስጥ ፍቅር አለመኖሩን የሚያሳዩንን ሶስት ምልክቶች እነግራችኋለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ ይሆንላችሁ። አንደኛውና የመጀመሪያው የምንጋራቸው ፍላጎቶችና ድርጊቶች አነስተኛ ናቸው። ማለት ብዙ ጥንዶች ሁሉም ነገራችን ተመሳሳይ ሊሆን በፍጹም አይችልም። ለምሳሌ የምግብ ፍላጎታችን እሷ የምትወደው ነገር ሊኖር ይችላል፣ እሱ የሚወደው የተለያየ ነገር ሊሆን ይችላል። ይሄ የሚሆንበት ምክንያት ከተለያየ ማህበረሰብ ነው የመጣን ነው፣ ከተለያየ ወላጅ ነው ያደግነው። አካባቢያችን በጣም ብዙ ነገራችን የተለያየ ነው። ባህላችን፣ ብዙ ነገሮቻችን ስለሚለያዩ ምናልባት ሁለታችንም ኢትዮጵያውያንም ከዛ ውጭ ከኢትዮጵያ ውጭ ማለት ከሀገራችን ዜጋ ውጭም አግብታችሁ የምትኖሩ ምናምን ወንዶችም ሴቶችም ትኖራላችሁ። ግን ትዳራችን ፍቅር እንደሌለበት ወይም ምንም አይነት ፍቅር ሳይሆን ምናልባት በገንዘብ የተመሰረተ ትዳር ምናልባትም ዝም ብሎ የደባል ኑሮ መሆኑ የሚያሳየው ያ ነው። የጋራ ፍላጎቶቻችን በጣም ብዙዎቹ በቃ በጣም ብዙዎቹ አይመሳሰሉም። ብዙ ጥንዶች ፍላጎቶቻቸውና ድርጊቶቻቸው ሲለያዩ ማስተዋል የሚገርም አይደለም። ለምን እንዳልኳችሁ ሁላችንም ከተለያየ ማህበረሰብ ነው የመጣን ነው፣ ከተለያየ ቤተሰብ ነው የተገኘን ነው፣ ከተለያየ አስተዳደግ ውስጥ ነው የመጣን ነው። አንዳቸው እግር ኳስ ሊወዱ ይችላሉ፣ ሌላኞቻቸው ደግሞ በጣም ጨርሰው ሊጠሉ ይችላሉ። ነገር ግን በፍቅር ውስጥ ለሚገኙ ጥንዶች እነዚህ ልዩ የጸብ መነሻ ሲሆኑ አይስተዋሉ። ለምን? ተስማምተው ነዋ የሚኖሩት። ምንም ፍላጎትሽን እሱም የእሷን ፍላጎት እንትን የማለት የመደገፍ በቃ ልዩነትን የማክበር ተቻችሎ የመኖር ሁኔታ ይታይባቸዋል። እነዚህን ፍላጎቶች አስታርቆ መኖር ወይም ደግሞ ሁለት የተለያዩ ሰዎች አንድ ቤት መኖራቸው የተለመደ ነገር ነው፣ ይታወቃል። ግን ደግሞ ፍቅር አለመኖሩ የሚታወቀው በዚህ ፍቅር ውስጥ ወይም ደግሞ በዚህ ትዳር ውስጥ እንትን አለመከባበር፣ ይሄ ሁለቱን ልዩነታቸውን አለመከባበራቸው ወይም ደግሞ አንተ እንዴት ይህን ትወዳለህ፣ እኔ ይህን እየወደድኩኝ አንተ እኮ እንዲህ ነህ፣ አንቺ እኮ እንዲህ ነሽ፣ በጣም ብዙ ብዙ በቃ በማያጣለው ምክንያት መጣላት ማለት እሷ ኳስ አለመውደዷ እሱ ኳስ መውደዱ ምንም የሚያጣላ ነገር አይደለም። ልዩነቶችን ማክበር መቻል ነበረ የነበረብን። ግን ደግሞ ልዩነትህን የማታከብርልህ አንተም ልዩነቷን የማታከብር ከሆነ ትዳራችሁ ፍቅር ውስጥ አይደለም። ምንም እንትን የለውም፣ ፍቅር የለም። ትዳሩ መካከላችሁ ሁለታችሁ ሁለት የተለያዩ ሰዎች ዝም ብላችሁ አብራችሁ ትኖራላችሁ እንጂ በመካከላችሁ ምንም አይነት ፍቅር የለም። ስለዚህ ፍቅር ከሌለ ምንድን ነው የምትሰራው? ፍቅር ወዳለበት ነገር ራሳችሁን ክተቱ። አውቃችሁ ተሸውዳችሁ ዝም ብላችሁ መኖር ስላለብህ ብቻ አትኑር፣ አንቺም መኖር ስላለብሽ ብቻ መኖር የለብሽም ብዬ አምናለሁ እኔ። ሁለተኛው ፍቅራችንን እየገለጽን አይደለም። አዲስ የተጋቡ ጥንዶች ፍቅራቸውን በመግለጽ በኩል የሚቀድማቸው አለመኖሩ የተለመደ ነው። ያው አፍላ ፍቅር እንዴት ነው፣ ትኩስ ፍቅር ሲሆን ብዙ ነገሮቹ ይጣጣማሉ። ብዙ ነገሮች በቃ ፍቅራችን እንገላለጻለን። ለመጀመሪያ ጊዜ ፍቅር ሲይዘን እንደማለት ነው። የመጀመሪያ dating ጊዜ ወይም ደግሞ የመጀመሪያ አፍቃሪ ስንሆን በቃ ፍቅራችን ለመግለጽ አንቆጠብም። በጣም ጎበዞች ነን። እና አዲስ ትዳሮች ወይም ደግሞ አዲስ ባለትዳሮች በጣም እንቀናለን። አንዳንዴ ወይኔ ደስ ሲሉ፣ ወይኔ ትዳራቸው ምናምን ምናምን ብለን የመቅናት እድላችን ሰፊ ነው። ለምን? ፍቅራቸውን ስለሚገላለጹ ነው። በረጅም ጊዜ ፍቅር ከሚጠበቁ እድገቶች መካከል አንዱም ሆኖ የሚቆጠርበት እድል ስላለው ነው። ከጊዜ ወደ ጊዜ ይህ የፍቅር መገለጫ ትኩሳት እየቀነሰ ቢሄድም ያን ያክል የሚያሳስብ ነገር ላይኖረው ይችላል። ለምን? የሆነ ጊዜ መጀመሪያው አካባቢ የተለየ ነገር ይኖረዋል፣ የተለየ ስሜት። ከዛ በኋላ እንላመዳለን፣ ልጆች እንወልዳለን ምናምን ምናምን ነገር ሊቀንስ ይችላል። ግን ደግሞ አብረን በመኖራችን ውስጥ መቀነሱ ያን ያክል ጉዳት ባይኖረውም እኛ ግን መቀነሱ ብቻ ሳይሆን አንገላለጽም። በቃ እኔ አላቅም፣ ግራ ይገባኛል። ፍቅራችን ለምንድነው የማንገልጸው? የምንወዳት ሚስት ከሆነች፣ የምትወዳት ከሆነ፣ የምታፈቅራት ከሆነ፣ አንቺም የምታፈቅሪው ከሆነ ለምን ነው እወድሃለሁ ማትይው? ለምንድን ነው አፈቅርሃለሁ ማትይው? ለምን መውደድሽን አትገልጭለትም? ለምን ማፍቀርሽን አትገልጭለትም? ግዴታ የፍቅር ግንኙነት ላይ ያላችሁ ወይም ሳትጋቡ በውጭ ዝም ብላችሁ እወድሻለሁ፣ እወድሃለሁ ምናምን መባባሉ ብዙ ያን ያክል ትርጉም የለውም። ተጋብታችሁም ቢሆን ፍቅራችሁን መገላለጽ አለባችሁ። ግን ፍቅር አለመኖሩ የሚያሳየው ይሄ ነው። ፍቅራችን አንገላለጽም፣ አንደናነቅም። የሆነ መልካም ነገር ስታደርግ ወይ የኔ ሚስት፣ ወይ የኔ ባል፣ ውይ ጎበዝ እኮ ነሽ፣ ጎበዝ እኮ ነህ፣ የኔ በቃ ማለት ለባል ለሚስት የሚሰጠው ክብር አለ አይደለ? እሱን ለምንድን ነው የማናደርግበት ምክንያት? Why? ምንድን ነው ምክንያታችን? ማድረግ የምንችለውን ነገር የማናደርገው ለምንድን ነው? ለምን አታደንቃትም? አንቺስ ለምን አታደንቂውም? በቃ ጎበዝ እንደሆነ ለምን አትነግሪውም? ጎበዝ ጠንካራ የስራ ሰው እንደሆነ ለምን አትነግሪውም? ፍቅር አለመኖሩ ማሳያ ነው ይሄ። ፍቅር ቢኖረን እንገላለጻለን። ከውስጥ የመነጨ ነገር ነው ከላይ የሚታየው። ውስጣችን ደስተኛ ሲሆን ነው ከላይ የምናሳየው፣ ከላይ የምንደሰተው። ስለዚህ ፍቅር አለመኖር ሁለተኛው መገለጫው ይሄ ነው። ፍቅራችን አንገላለጽም። ለምንድን ነው? የምትወዳት ሴትን ወይም የምታፈቅራትን ሴት ፍቅር ለመግለጽ ያን ያክል የሚያስቸግር ነገር ያለው አይመስለኝም፣ የለውምም ደግሞ። ሶስተኛው ደግሞ ግጭቶችን ለመፍታት ጥረት አታደርጉ። ፍቅር አለመኖሩ ማለት የሚፋቀር ሰው ይጣላል፣ የማይፋቀርም ሰው እኮ ይጣላል። ሁላችንም ሰው ሆነን ማንነጋገር ማንጣላ ምናምን የለንም። ግን በንግግራችን መካከል ግጭቶችን መፍታት መልመድ አለብን። በቃ አንዳንዴ ትዳር ውስጥ ፍቅር ከሌለ ምንም በቃ የሆነ ነገር እያጠፋ እያየች ምን አገባኝ ምናምን እሱም ምን አገባኝ በማለት ያልፋታል። ይሄ በፍጹም መሆን የለበትም። ፍቅራችንን መገላለጽ እንዳለብን ሁላ ግጭቶችንም መፍታት ይኖርብናል። በቃ ሲያጠፋ ስታዩ ልትናገሪውና ልትቆጪው ወይም ደግሞ ልታናግሪው ይገባል። እሱም ቢሆን እንደዛው እና ግን ትዳር አለ ፍቅር እንደሌለ የሚያሳየው ይሄ ነው። እንደውም ዋነኛው ምልክት ምንም ነገር ታጥፋ ምንም ነገር ይሁን ዝም ትላለች። ለምሳሌ እኔ ለማላውቀው ሰው ስላችሁ በህይወቴ ውስጥ ምንም ጥቅም ለማይሰጠኝ ሰው፣ በህይወቴ ቢሄድም ቢመጣም ለእኔ ምንም የማያገለግለኝን ሰው ጥፋቱ ያጠፋ ዝም ነው የምለው። ምን አገባኝ፣ ለምን አፌን አበላሻለሁ እላለሁ። ለምን? I don't care። ከዚህ ሰውዬ ጋር አልኖርማ፣ ከዚህ ሴት ጋርም አልኖርም። ስለዚህ ምን አገባኝ? እንደዛ ነው የሚሆነው። የዚህን ሰው መውደድ ስለሌለኝ፣ ፍቅር ስለሌለኝ፣ አብሬው መኖር ስለማልችል ምን አገባኝ ብል በእኔ ፍርድ የለውም። ግን ትዳር ውስጥ እየኖራችሁ፣ አብራችሁ እየኖራችሁ፣ ልጆች ወልዳችሁ አፍርታችሁ ግጭቶችን መነጋገር ተነጋግራችሁ ለመፍታት ጥረት የማታደርጉ ከሆነ በሁለታችሁ መካከል ፍቅር የለም። በትዳራችሁ መካከል ፍቅር የለም፣ የውሸት ነው። ወይ በገንዘብ ነው የምትኖሩት፣ በገንዘብ ስለተገዛ፣ ወይ ደግሞ ልጆች ስለወለዳችሁ፣ ልጆች ስላሏችሁ፣ ወይም ደግሞ መኖር ስላለባችሁ ሚስት ባል የሚለው ነገር ስለሚያስፈልግ ብቻ ይሆናል እየኖራችሁ ያላችሁት። ከዚህ ግንኙነት አሁኑ ልትወጡ ይገባችኋል። ለምን? ምን ያደርግላችኋል? ስንት ዓመት ልትኖሩ ነው? 1000 ዓመት አትኖሩ። ሁላችንም ቀናችን ጊዜያችን ነው የምንጠብቀው እንጂ እንሞታለን። ስለዚህ ከእንደዚህ አይነት ግንኙነት ውስጥ ያላችሁ ሰዎች ራሳችሁን በፍጥነት ልታስወጡት ይገባል። ወይም ደግሞ ተነጋግራችሁ የምትፋቀሩበትን መንገድ ልታደርጉ ይገባል። እስኪ ግን ትኩረት አድርጋችሁ ማለት አስተውሉት እስኪ። እውነት ፍቅራችሁ እንትን ትዳራችሁ ፍቅር ውስጥ ነው ያለ ወይስ ትዳራችሁ ፍቅር ውስጥ አይደለም? እንዴት ነው ግንኙነታችሁ? በምን ሁኔታ እየተካሄደ ነው የሚለውን አስተውሉ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ጊዜ።